አንድ ሰው በህልሙ ከሚያፈቅረው ሰው ጋር በሚያምር አልጋ ላይ ተኝቶ ከተመለከተ ህልም አላሚው በቅርቡ ወደ ትዳር እንደሚገባ የሚያመላክት የህልም ፍቺ ነው። በአጠቃላይ በህልም ዓለም አልጋን ማየት የጥሩ ዕድሎች ተምሳሌት ተደርጎ ሊወሰድ ይችላል። ነገር ግን ሁሉም የሚወሰነው እንዳየነው የህልም አገባብና አሁን ላይ እንዳለንበት ሁኔታ ነው። ሰላም ውድና የተከበራችሁ የድሪም ቲዩብ ቤተሰቦች እንዴት ናችሁ? ዛሬ ለመጀመሪያ ጊዜ ቻናላችን የጎበኛችሁ ቤተሰቦች እንኳን ቤታችሁ ወደ ሆነው ወደ ድሪም ቲዩብ በሰላም መጣችሁ እያልኩኝ በዚህ ቻናል የተለያዩ የህልም ፍቺዎች የሚገኙበት ሲሆን በዛሬም ቪዲዮ አልጋን በህልም ማየት ከሃይማኖትና ከሳይኮሎጂ አንጻር ፍቺው ምን እንደሚመስል በዚህ ቪዲዮ የምናይ ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስንል በአክብሮት እየጠየቅን ቪዲዮን ከወደዳችሁት like፣ እንዲሁም ደግሞ እንዲፈታላችሁ የምትፈልጉት የህልም ፍቺ ካለ comment section ላይ እንድታስቀምጡልን ስንል በትህትና ጠይቃለሁ። አንድ የታመመ ሰው በህልሙ ነጭ በነጭ በሆነ ቤት ውስጥ አልጋውም ነጭ ሆኖ በጥሩ ሁኔታ ተነጥፎ ከተመለከተ ይህ ህልም የሚያመላክተው ይህ የታመመ ሰው በቅርቡ ከህመሙ እንደሚያገግም የሚያመላክት የህልም ፍቺ ነው። አንድ ባለትዳር ሴት አዲስ አልጋን ስትገዛ በህልም ዓለም ከተመለከተች በቅርቡ እርጉዝ እንደምትሆን ያመላክታል። ከዚሁ ጋር ተያይዞ የተትረፈረፈ ነገርን ወይንም ሀብትን እንደምታገኝ ያመላክታል። አንድ ባለትዳር ወንድ በህልሙ በእንጨት የተሰራ አልጋ ላይ ራሱ ተኝቶ ወይም ደግሞ ቁጭ ብሎ በህልሙ ከተመለከተ ይህ የሚያመላክተው በቅርቡ በህይወቱ የሚያጋጥሙትን ችግሮችና መሰናክሎች ነው። አንዲት ነፍሰ ጡር ሴት በህልሟ አልጋን ከተመለከተች እርግዝናዋ በሰላም እንደምትገላገል ያመላክታል። ከዚሁ ጋር ተያይዞ ይቺ ነፍሰ ጡር ሴት በህልሟ በጥሩ አልጋ ላይ ተኝታ ወይም ተቀምጣ ከተመለከተች የሚያመላክተው የምትወልደው ልጅ ሴት እንደምትሆን ያመላክታል። ይህችውም ነፍሰ ጡር ሴት በህልሟ ነጭ አልጋን ከተመለከተች ይህ የሚያመላክተው በህይወቷ የሚያጋጥሙትን ችግርና ፈተና እንደምታስወግድ የሚያሳይ የህልም ፍቺ ነው። አንዲት አግብታ የፈታች ሴት በህልሟ አልጋ ላይ ከዛ ከፈታት ወንድ ጋር ቁጭ ብለው ወይንም ተኝተው ከተመለከተች በቅርቡ ከበፊት ፍቅረኛዋ ጋር አብራ እንደምትመለስ የሚያመላክት የህልም ፍቺ ነው። ይህችው አግብታ የፈታች ሴት በህልሟ ጥሩ አልጋ ላይ ተኝታ ከተመለከተች ከዚህ በኋላ የሚያጋጥማት የትዳር ህይወት ያማረና ጥሩ እንደሆነ ያመላክታል። አንድ ያላገባ ወንድ በህልሙ አልጋን ሲሰራ ከተመለከተ ፍቅረኛ ከሌለው ፍቅረኛ እንደሚይዝ፣ ፍቅረኛ ካለው ደግሞ ወደ ትዳር እንደሚገባ የሚያመላክት የህልም ፍቺ ነው። አንድ ሰው በህልሙ ሰው አልጋ ሲሰጠው ካየ የሰጠውም አልጋ ውብ ከነበረ በቅርቡ ወደ ህልም አላሚ የሚመጡ መልካም እድሎችን እንዲሁም የተትረፈረፈ ነገርን ያመላክታል። ከዚሁ ጋር ተያይዞም ይህ ሰው የተሰጠው አልጋ አሮጌና የተበላሸ ከሆነ ወደ ህልም አላሚው የሚመጡ መጥፎ እድሎችን የሚያመላክት የህልም ፍቺ ነው። አንድ ሰው በህልሙ ከሚያፈቅረው ሰው ጋር በሚያምር አልጋ ላይ ተኝቶ ከተመለከተ ይህ የሚያመላክተው በቅርቡ ወደ ትዳር እንደሚገቡ ያመላክታል። አንዲት ባለትዳር ሴት በእውኑ የነበራት አልጋ በህልሟ ደግሞ ሳይዙ ቀንሶ ወይንም ትንሽ ሆኖ ከተመለከተች ይህ የሚያመላክተው በእርሷና በባሏ መካከል ያለውን የፍቅር ስሜት መቀነሱን ያመላክታል። ስለዚህ ይህን ህልም ያየች ህልመኛ ራሷን ቆም ብላ ማየት እንዳለባት ያመላክታል። ይህን ያየችው ህልመኛ ያላገባች ከነበረች የምትወደው ወይንም ወደ ጥሩ ወይንም ደግሞ ጥሩ የምትለው ጸባይዋ ወይም ማንነቷ እየቀነሰ መምጣቱን ያመላክታል። አንድ ሰው በህልሙ የህፃን ልጅ አልጋን ከተመለከተ በቅርቡ በረከት ወይንም መልካም ነገር ወደ ህልም አላሚው እንደሚመጣ የሚያመላክት የህልም ፍቺ ነው። ከዚህ ጋር ተያይዞ በቅርቡ መልካም ዜናዎችን እንደሚሰማ ያመላክታል። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ።